ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ ይህ ሳይኮሎጂ ቲዩብ ነው። በዛሬው ፕሮግራማችን ስለ ንስር አሞራ አስደማሚ ተፈጥሮ በተመለከተ እናያለን። እንድትከታተሉኝ ግብዣዬ ነው። ንስር በእንግሊዝኛው ቋንቋ eagle የሚል ስያሜ ያለው እጅግ ግዙፍ ከሆኑ የአእዋፍ ዝርያዎች አንዱ ነው። በዓለም ዙሪያ ከ70 በላይ የንስር አሞራ ዝርያዎች ይገኛሉ። እነዚህን የንስር አይነቶች fish eagle፣ snake eagle፣ harpy eagle፣ booted eagle በሚባሉ አራት ምድቦች ይከፈላሉ። እያንዳንዳቸው ቀጥተኛና ፍጹም የሆነ አንድ አይነትነት ስለሌላቸው ራስ ቅላቸውን በሸፈነው ላባ፣ በሰፋፊ መንቁራቸው፣ በጠንካራ እግራቸውና በደጋን የእግር ጥፍራቸው ይለያያሉ። ንስር አሞራዎች መጠናቸው ቢለያይም ከ40 እስከ 100 ሳንቲሜትር ይለካሉ። የተለያዩ የንስር ዝርያዎች የተለያየ ክብደት ቢኖራቸውም ከ450 ግራም እስከ 6.7 ኪሎ ግራም ይመዝናሉ። እነዚህ ግዙፍ የወፍ ዝርያዎች ከሌሎች አእዋፋት በተለየ መልኩ ከ212.5 ሳንቲሜትር እስከ 218.5 ሳንቲሜትር የሚረዝም ክንፍ አላቸው። ንስሮች በአብዛኛው ጊዜ ጥቁር፣ ቡና እንዲሁም ፈዛዛ ጥቁር የላባ ቀለም አላቸው። ልክ እንደ ሌሎቹ አዳኝ አዕዋፋት መንቆር ያላቸው ቢሆንም ንስር አሞራ ከሌሎች በተለየ መልኩ ታዳኝን ለመግደልና ስጋ ለመዘልዘል የሚረዳው ትልቅ ሜንጦ ቅርጽ ያለው መንቆር አለው። ንስር አሞራ ታዳኝን ለመያዝ የሚጠቅመው ጥምዝ ወይም በመጠኑ ቆለፍ ያለና ጠንካራ ጥፍር ተችሯል።
የንስር አሞራ መገኛ ቦታ ወይም አህጉራዊ ስርጭት።
60% የንስር አሞራ ዝርያ በአውሮፓ፣ አፍሪካ እና ኤዥያ አህጉር፣ 3%ቱ አውስትራሊያ አህጉር፣ 9%ቱ በደቡብና መካከለኛው አሜሪካ እንዲሁም 2%ቱ በሰሜን አሜሪካ እንደሚገኝ ጥናቶች ያሳያሉ። ንስር አሞራ የማይገኝበት የዓለም ክፍል ቢኖር በረዷማው የአንታርክቲካ አህጉር ብቻ ነው። ታሪክና ንስር አሞራ። መቼስ ይታደሉታል እንጂ አይታገሉትም ይባላልና ንስር በተፈጥሮ በታደላቸው የተለያዩ ጸጋዎች የተነሳ ከጥንታዊ ሕዝቦች እስከ አሁን እስካለንበት ዘመናዊ ዓለም ለተለያየ መገለጫነት በሕዝቦች ባህል፣ አመለካከት፣ የእውቀት አድማስ፣ አስተሳሰብ ውስጥ ሰፊ ግምትና ቦታ የተሰጠው ድንቅ ፍጡር ነው። ለምሳሌ ያክል የሚከተሉትን እንመልከት። አንደኛ፣ በኢትዮጵያ ጥንታዊ ስነ ጽሁፍ ውስጥ ንስር አርቆ የማሰብ፣ ወደ ላይ የመምጠቅና የመነጠቅ፣ የጥበቃና የመብቃቃት ተምሳሌ ሆኖ ተገልጿል። ሁለተኛ፣ ግብፃውያን የተቀበሩ ሰዎችን አጋንንት እንዳይደርሱባቸውና እንዲጠበቁ በሚል እሳቤ በመቃብራቸው በር በተቀመጠ ድንጋይ ላይ የንስርን ምስል ያስቀርጹ ነበር። ሶስተኛ፣ በግሪክ አፈታሪክ የአማልክት ንጉስ የሚባለው ዜውስ በንስር የሚመሰል ነበር። አራተኛ፣ ጥንታውያን የአሜሪካ ህዝቦች እጅግ ለሚያከብሩት የሌላ ወገን ሰው የንስርን ላባ በመስጠት ክብራቸውንና ፍቅራቸውን ይገልጹ ነበር። አምስተኛ፣ ሞቼ የተባሉት የፔሩ ህዝቦች ንስርን ያመልኩ ነበር ይባላል። ስድስተኛ፣ በንስር አስደማሚ ጥንካሬ፣ አይበገሬነት፣ የከፍታ፣ የመታደስ፣ የአትኩሮት፣ የሀያልነት ምልክትና ሞዴልነት ምክንያት በርካታ ታላላቅ ነገስታትና የአገራት ንጉስ ንስርን ለተለያዩ ነገሮች መገለጫነት እንደ ምሳሌ ተጠቅመዋል። ለነጻነት፣ ለስልጣን፣ ለግርማ ሞገስነት፣ ለአይበገሬነት ለመሳሰሉት እንደማለት ነው። ለምሳሌ ያክል በአሁኑ ሰዓት እንኳ ብሔራዊ ባንዲራዎች፣ የሀገራት መከላከያ ሰራዊት አርማዎች፣ የደህንነት እና ስለላ ተቋማት አርማቸውን በንስር አድርገው እናያለን። የንስር አይንና እይታ። ንስር እጅግ አስደናቂ የሆነ ከሩቁ አንጥሮ የማየት ችሎታ የተሰጠው ፍጡር ነው። የንስር አሞራ የአይን መጠን ከሰው ልጅ ጋር ይመሳሰላል። ነገር ግን የንስር ንጽጽራዊ የእይታ ብቃት ከ4 እስከ 8 እጥፍ ከሰው ልጅ ይበልጣል። ንስር ከ360 ዲግሪ ዙሪያ አቀፍ እይታ ውስጥ በአንድ እይታ 340 ዲግሪ የማየት ችሎታ ሲኖረው የሰው ልጅ 180 አካባቢ ማየት ይችላል። ንስር እስከ 5 ኪሎ ሜትር በሚደርስ ርቀት ውስጥ አንዲትን ትንሽ ጥንቸል አንጥሮ ማየት ይችላል። የንስር አይን ከጭንቅላቱ በተነጻጻሪ ሲታይ እጅግ ታላቅ ነው። በንስር አይን ውስጥ በ1 ሚሊ ሜትር ስኩዌር ረቲና 1 ሚሊየን ለብርሃን ስሱ የሆኑ ሴሎች አሉት። ነገር ግን የሰው ልጅ 200,000 ብቻ አለው። የንስርን አንድ አምስተኛ እንደማለትም ነው። በቀስተ ደመና ላይ ከሚገኙ መሰረታዊ ቀለሞች መካከል የሰው ልጅ ሶስቱን ብቻ ማየት ሲችል፣ ንስር ግን ከአምስት በላይ የማየት ችሎታ አለው። ንስር የሚፈልገውን ለማሰስ ወይም የሚፈልገውን ለማደን ከ100 እስከ 130 ኪሎ ሜትር ዙሪያ ይዞራል። ታዳኙን ሲያገኝ ግን ሁሉ አማረሽ ሳይሆን ሌላውን ነገር ሁሉ ትቶ በሚያድነው ነገር ላይ ትኩረት ያደርጋል። ምንም አይነት ግርዶሽ፣ መሰናክል፣ መደለያ አያዘናጋውም፣ ተስፋም አይቆርጥም። የአደኑንና የታዳኙን እንቅስቃሴ በንቃትና በትጋት እስከ መጨረሻ ይከታተለዋል። እንዲሁም በግምት፣ በእድል አውጣሽና ጉልበቱን ብቻ ተማምኖ አይወረወርም። ጊዜና ቦታ፣ ጊዜና ሁኔታ ይመርጣል እንጂ። ጊዜና ሁኔታ ሲገጥሙለት ትኩረቱን ሰብስቦ በመወርወር ታዳኙን ይሞጨልፈዋል፣ እጁ ውስጥ ያስገባዋል። የንስር አይበገሬነትና ተሃድሶ። ከወፍ ዝርያዎች በሙሉ ለ70 ዓመት ያክል በሕይወት መቆየት የሚችል ንስር አሞራ ብቻ ነው። ነገር ግን ይህን 70 ዓመት ሙሉ በደስታ ከመኖሩ በፊት በዕድሜው አጋማሽ ማለትም ከ35 እስከ 40 ባለው እድሜው ላይ ከፍተኛ መስዋዕትነት የሚጠይቁ ሶስት ከባድ ችግሮች ይገጥሙታል። የመጀመሪያው ችግር ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉና ስለሚቆለፉ ምግቡን ከመሬት ላይ ማንሳትና ጨምድዶ መያዝ ያቅተዋል። ሁለተኛው ችግር አጥንትን ሳይቀር መስበር አቅም ያለው አፉ ወይም መንቁሩ ስለሚታጠፍና ስለሚጣመም ምግቡን እንደወትሮው እየዘነጠለ መመገብ ይሳነዋል። ሶስተኛው የሚገጥመው ችግር ክንፉና በአካሉ ላይ ያሉ ላባዎች በሰውነቱ ይለጠፉና ስለሚከብዱት ያ ሰማየ ሰማያትን እየሰነጠቀ ይበር የነበረው ኃይሉ ይክደዋል። አሁን ንስር አሞራ ሁለት ምርጫ አሉት። የመጀመሪያው ምርጫ ካረጀ አካሉ ጋር ዝም ብሎ በመቀመጥ በተስፋ መቁረጥ ስሜት ሞቱን መጠባበቅ። ሁለተኛ፣ 5 ወር የሚፈጅ ስቃይና መከራ ያለበት 5 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ከ30 እስከ 35 ዓመት የሚሆን ሌላ የህይወት ምዕራፍ እንደ ወጣት ንስር መኖር። መስዋዕትነትን ከፍሎ የመጀመሪያው ምርጫ ከተቀበለ በእድሜው አጋማሽ ይሞታልና ታሪኩ እዚህ ጋር ያበቃል። ሁለተኛውን ምርጫ ከመረጠ ግን እነዚህን አምስት መስዋዕትነቶችና ተግባራት ማለፍ ይጠበቅበታል። የመጀመሪያው ተግባር ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ሁለተኛው ተግባር ጎጆ ከቀለሰ በኋላ የመጀመሪያው ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎና ሸራርፎ መጣል ነው። ሶስተኛው ተግባር ይህን ካደረገ በኋላ አዲስ መንቁር ይወጣለታልና መንቁሩ እስኪያድግለት ድረስ ታግሶ በጎጆው ምንም አይነት ምግብ ሳይመገብ መቆየት ግዴታው ነው። ወይም አንዳንዴ ፍራፍሬዎችንና ትንንሽ ትላትሎችን በመመገብ ይቆያል። አራተኛው ተግባሩ አዲስ መንቁር ከበቀለለት በኋላ በአዲሱ መንቁሩ የገዛ እግሩን አሮጌ ጥፍር ነቃቅሎ ይጥለዋል። አምስተኛው ተግባር አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ ላይ ጥቅጥቅ ያሉና የተጣበቁ እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላል። በምትኩ አዲስ ላባ በሌላ ጊዜ ይበቅልለታል። ይህን ራሱን የመለወጥ ሂደት በ5 ወር ውስጥ ወይም በ150 ቀናት ውስጥ ከተጠናቀቀና በአይበገሬነት አቋም ከተወጣ በኋላ እንደገና ራሱን በራሱ አድሶ ወልዶና ወጣት ሆኖ በ40 ዓመቱ ላይ ሌላ ተጨማሪ 30 ዓመታትን በጥረቱ ይጨምርና በሰማይ ላይ በድጋሚ ወደ ላይ እየበረረ የአእዋፍ ንጉስነቱን ይጀምራል።